ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
መራቤቴን ወደቱ የገዛው ልቤን ውበቱ።
በሰሜን ሸዋ ዞን ከሚገኙ ወረዳዎች አንዱ ነው መርሃቢቴም።
መራቤቴን ወደቱ የገዛው ልቤን ውበቱ።
መርሃቢቴ ከአዲስ አበባ በስተሰሜን በ182 ኪሎ ሜትር፣ ከባህር ዳር በስተምስራቅ በ714 ኪሎ ሜትር እንዲሁም ከዞን ዋና ከተማ ደብረ ብርሃን በደቡብ ምዕራብ አቅጣጫ በ142 ኪሎ ሜትር ርቀት ላይ ይገኛል። ወረዳውን በሰሜን ሚዳ ኦሮሞ፣ በደቡብ ሞረትና ጅሩ፣ በምስራቅ መንዝ ጌራ ቀያ፣ በደቡብ ምዕራብ አንሳሮ እንዲሁም በሰሜን ምዕራብ ከደራ ወረዳዎች ጋርም ይዋሰናል።
መራቤቴን ወደቱ የገዛው ልቤን ውበቱ።
በወረዳው የሚኖሩ አርሶ አደሮች በግብርና ስራ የሚተዳደሩ ሲሆን ዘንጋዳ፣ ማሽላ፣ ጤፍ፣ ስንዴ እንዲሁም ፍራፍሬንም ያመርታሉ። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የአርሶ አደር ወግ ፕሮግራማችን ተጀምሯል። በዛሬው የአርሶ አደራችን ወግ በሰሜን ሸዋ ዞን ከሚገኙ ወረዳዎች መርሃቢቴ ወረዳ ነው የሄድነው። በመርሃቢቴ ወረዳ ከሚገኙ ቀበሌዎች መካከል ደግሞ አገሪት ቁማምባ ቀበሌ ላይ ከአርሶ አደሮች ጋር ውይይት ለማድረግ ወግ ለማድረግ ዘልቀናል። ቀድመንም በዚሁ ቀበሌ ወደምትኖር እማወራ ቤት ዘልቀን ያለ ዕድሜ ጋብቻ ጉዳት ካደረሰባት ባለታሪክ ጋር እንዲህ አወጋን።
አስካዲች እባላለሁ። ድሮ እናትና አባቴ ሲድሩኝ አስገድደው በግድ ትምህርት እየተማርኩ ነበር እስከ ሶስተኛ ክፍል። እኛ ጥሩ ባል መጥቶልናል፣ ገንዘብ ያለው መጥቶልናል፣ የጨዋ ልጅ አሉ። የዛን ጊዜ ደግሞ ያው እኛ መብት የለንም፣ መብቱ የእናት አባቶቻችን ነው። በ14 ዓመት የስዳር በ15 ዓመት የወለድኩ። ምክንያቱም ተገድጄ ስኖር ትልቁን ልጄን እንኳ ትወልድ እንደዚህ እንትን አላቅም፣ ሕክምና እንደዚህ መከላከል የለም የዛ ዕለት አላቅም። ልጅነት አለ፣ ወደዚህ ወደ ከተማ ወጥቶ አምቡላንስ ምናምን የለም። ትልቁን ልጄን ትወልድ በሰው ነው የወለድኩት። ማህፀን ጽበት አለ፣ ሐኪም እናውጣ እንኳ የለም። በእጅ ባበሻው ጌሻ በእጅ ነው የወለድኩት። ከዛ እስከ 3 ቀን ድረስ ሞቼ ነው ያደርኩት። እስከ 3 ቀን ያበሻ ስለነካኝ ማለት ነው። ስለዚህ ያንን እኔ በቃኝ በቃኝ እንኳ ብል ያንን ልጅ እያዘልኩ ነፍሴን አድኜ በቃኝ ብል ታዝዬ እንኳ ሲጎትተኝ ህፃኑን አዝዬ ይዘክት የት ነው ደግሞ የሰው ልጅ እዛ ደግሞ እዚህ የምትመጣው? ከዚህ የበለጠ ባል ጤፍ ማሽላ ያመርታል፣ ጤፍ ያመርታል። ምንድን ነው የሚቸግርሽ? የሚመጣው አሸቦ ብቻ ነው በብርጭቆ ቀጥይ ይዞ የዛለት ይሄ ጠጉሬ ዝጋ ነው ጥምዝዝዝ ዲፍት እየያዘኝ ሲሄድ ድረስ አፋፉ ድረስ ብቅ ይላሉ። በላት ይዘሃክድ ይዘክድ በቃ አፋፉ ዝልቅ ሲል ነው እንደይገልኝ እሄድ ያለው። ከዛ ብለውም ልጁን በዚህ አለና በ5 ሌትር ውሃ ይዝና ያን ኑሮ ልበልህ እለዋለሁ። በዛ ላይ ተሱ ጋር ድብድብ ነው። ያው መቼም መረጃ የማይፈነክተው ድንጋይ አንዳንድ ሰው በቀልታለ እዋቃለሁ እምቢ ብዬ ትመጣ ሂጂ እንግዲያው ተቤታችን ውጭ ይላሉ።
ቤተሰብ
አዎ ውጭ። ያን ልጅ አዝለና ደግሞ እዛ ሄዳለሁ። ያ 2 ዓመት ታይሞላው ሴቷ ተረገዘች። ሴቷ ተረገዘ። በቃ ሴቷ እንዴት ተረገዘ? ዝው ብዬ ፍርድ ቤት ወጣሁ። አይ እኔ ቢያንስ እናት አባትም አንቀበልሽም አሉኝ። ልፋታም ብል እሱም እየተከተለኝ ነው የሚመጣው፣ እሱም አልፈታለኝ። እኔ እንደው ትንሽ ህጉ ይሻለኛል ብዬ በህጉ ለመለየት ፈልጌ ነው። ምን ሆነሽ አሉኝ። ድሮ እኔ የሚችው ነኝ አልጨምርም። ቤት ላይ ደግሞ ብስጭት ሲገባ ይችን አክያለሁ። በዛ ላይ ሴቷ ነፍሰ ጡር ነኝ። ከዛ እኔ በሽተኛ ነኝ። እርግጠኛ በሽተኛ ነሽ? አዎ በሽተኛ ነኝ። በቃ መኖር ስለማልችል አሁን ፍርድ ቤቱ ቢገላግለኝ ዘመድም የለኝ፣ የሚያፋታ እናት አባትም የለኝ። ህይወቴን ተማጣ ህጉ እንዲያረገኝ ቢያረገኝ ግራና አይ ፍርድ ቤቱ አማረጠ። ለኔው ብቻ እኔ በመረጥኩት ለሱም ለኔም ያንን ትእዛዝ ይዤ ወረድኩ። ያንን ንብረቴን ያችን ልጅ ወለድኩ፣ እዛው ወለድኩ።
ሁለተኛ ልጅ።
ሁለተኛ ልጅ ወለድኩ። እሷን እንኳ ፊተኛውን ተወልድ እንደው እንዴት አድርጌ ደግሞ ያን በሰው ነው የተገላገልኩት። ይቺ እንዴት እንደምገላገል ብያልኩ በሀሳብ ላይ ሰዋን ያው ማርያም በሰላም ወለድኩ። ያችን ልጅ ይዤ ኑሮዬን ተፋታሁ፣ አፈረስኩ፣ መጣሁ። በይ ቀጥይ ባልሽን እምቢ ብለሽ ፈተሻል። አንቺ እንግዲህ ብትፈልጊ ልጆቹን ቁጭ አድርጊኛ እናሳድጋለን ወይ ወደ ከተማ ሂጂ። አሁን መልሰን ነው የምንድርሽ። በቃ ትመጣ ተባሉ ጋር ስመጣ የንብረት አሮንቃ ነው ይዤ የመጣሁት መዓት ንብረት ተዛ ባሉ ተዛም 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 ካለበለዚያ እንድርሻለን። እዛ እሱን እምቢ ብለሻል፣ አለበለዚያ በቃ አማራጭሽን ያዣል። እሺ የአማራጭንም ይዘው ጎጆ ይሰሩልኛል ወንድሞቼ። ጎጆ ልጆችን አሳድጋለሁ። ስለዚህ ከእናንተ ጋር እንዲያውም መቀመጥ አልፈልግም። እናንተ እንዲያውም ጥላቶቼ ናቸው። ግን ያው ልጅነት ቢይዘኝም ጭንቅላቴ አእምሮዬ ትልቅ ነው። ብዙ ነው የማስበው ለራሴ ማለት ነው። ጥንቱንም እናንተን አልፈልግም። ማረፊያ እንዲያው ያው ማረፊያ ለጊዜው ማረፊያ ሁኑ ብዬ ነው እንጂ እናንተ እናትና አባቶች አይደላችሁ አልኩ። ያንን ጎጆ ወንድሞች አሉ፣ ወንድሞች ሰሩልኝ። ታገባ 14 ዓመቴ ነው። 6 ዓመት ተቀመጥኩ እንግዲህ ንብረቱ ላይ ማለት ምኑንም ታላው በቃ ተሰውነት ታዲያ ወጣ ብዬ የዛ ሮንቃ አሁንም አለቀቀኝ። ከዛ ያንን ልጆቹን አልፈልግም፣ ልጆቹንም እምቢ ብላ ኑሮውን አፍርሳለች ተያዘ አለ። እኔ እዛለሁ ምንም ታምር እሱ ስለጣላቸው የኔ ልጆች ምንም አይሆኑም። ስለዚህ እኔ አሁንም ሰው እርሻዋን ዋልኩ ብቻ ሰውነቴን ላግኝ፣ ስፌትም ሰፋው፣ ወፍጮም ፈጨው፣ ቤትም ለቀለቅኩ ለከበርቴ የሚያዋጣኝ ብችነቱ ብቻ ነው አልኩ። ጎጆ ሰሩልኝ ቁጭ አልኩ። ሆነ ከዛ ያን እሱ የሰጠኝን እህል እየበላሁ ወንድሞች ጥሩ ጥሩ ወንድሞች አሉኝ፣ አረሱልኝ። በዛው ላይ እነሱ አረሙ። እኔ ግን ያ መጫትነት ያ ኑሮ ጎድቶኝ የለ በቃ መቼም መቼም አላገገምኩም። ጨኩን በሽተኛ ሆኜ እንዲሁ የእንዲሁ በሽታ በቃ የጉዳት በሽታ። አሁን እዛ በአመቱ ጎጆ ይዤ በአመቱ ወደ 10 ጭነት አልጠቀሙም አመጡልኝ። በዛ ላይ እያከልኩ ከዛ ስፌት መስፋት ያዝኩ፣ እንደው ለሰውም አሻሮ መሳ ያዝኩ። ቤቶቼ ማሽን ላይ ጋግሩ፣ ጤፍ ነው የሚጋግሩት ሀገር የሚያቸው በቃ እነሱ ምንም ስላላረግልኝ ማለት ነው። ምንም የት እኔ ለሰው ትበጅ አንቺ ሴት አዳሪ ትሆኛለሽ አለ። ህይወቴን ያተረፍኳት እኔ ነኝ። እነሱ ያው ገለውኛል። ህይወቴን ያተረፍኳት እኔ ነኝ። ዛሬም ባል ሲመጣ ማለት ባለ ጋራ መስሎ ነው የሚታየኝ ዛሬ። ከዛ ኖርኩ። አሁን ከዛ እንደመጣሁ በቃ እንግዲህ ልጆችን ወደ ትምህርት ጨመርኩ፣ ወንዱንም ሴቷንም ጨመርኩ። ልጁ አሁን ዘንድሮ ወደ 12 ነው የገባው። አሁን
አሁን 12ኛ ክፍል ሆኗል አንደኛው ልጅሽ፣ ሁለተኛዋስ?
አዎ የመጀመሪያው ትልቁ፣ ሁለተኛው አሁን ተዘጠኝ ተስምንት ወርቃ መልሳ ገባች፣ 9 ነበረች። ግንኙነት ሲፈጠም የፈተና የሲቃይ ግንኙነት ምኑ ይታወቃል? ሲቃይ ነው በቃ ፈተና ነው። ሰው ለአቅመ አዳም ተደርሶ ይሆን የተገባው በፍቅር በሰላም ተወንዱ ጋር እንኳ ተስማምቶ ተፋቅሮ እንዲያው ተሳስሞ ተሳስቆ ለማደር ያው አግባብ የሌለው ስለሆነ በቃ በቀጠቀጥ በድብድብ በለቅሶ ነው። በቃ እዛ ውስጥ ስኖር ልጅህን በነጠላ ዝዬ በ5 ሊትር ውሃ እየቀዳሁ እንደዚህ ቁጭ ልና አለቅሳለሁ። ይሄኔ ተዛ እየተማርኩ ቢሆን እየተማርኩ እያለሁ በላይ ባይጨምሩኝ ይሄኔ እንዲያው ምን አልኩትልና ሳለቅስ በቃ ያ ደግሞ እንደዚህ ሲያየኝ ምር እለዋለሁ መሰለኝ የሚለው እሱ እዛ አስቀመጠሽ ኖሮ ነው የሚለው
ሲያምሩ ሲያምሩ
እንጂ ያው እንደው አንቺ እኔን የጠላሽኝ እኔ ያስቀመጠሽ ኖሮ ነው እንጂ ኑሮውን ጠልተሽ የማይል ነው የሚለው። እኔ ግን ምንም በቃ አዎ ሲቀው ነው የሚያስለቅሰኝ።
ቢሆንም ስቃዩ
ሲቀው ለደከመ የደም እንባ ተወልዶ እንዳልተወለደ የደም እንባ እያለቀስኩ ነው 6 ዓመት የተቀመጥኩት ጥንድ ልጅ ይዤ ማለት ነው። ስለዚህ አሁን ተፈታሁ ወዲያ በቃ ባል የሚያስጠላ አርጎ እዚህ ውስጥ የጨመረ ማለት ነው እናትና አባት አዎ ያለ እድሜ ጋብቻ ነው።
ያለ እድሜ ጋብቻ። ከዚህ ታሪክ ተነስተን እንግዲህ ከአርሶ አደሮች ጋር በዚህ ቤት ተቀጣጥረናል። ወደዛ ፕሮግራም የምንሄድ ነው የሚሆነው። እናንተም ከፕሮግራሞቻችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። መልካም ቆይታ ይሁንላችሁ። ቀደም ብዬ እንግዲህ አጠር ያለች መልእክት ያዘለች በተለይ በአንድ የእናት የህይወት ታሪክ ላይ መሰረት አድርገን ነበር ወደ እናንተ ያደረስኳችሁ። ከዛ ታሪክ ከዛ ሀሳብ ተነስተን ደግሞ እንደዚህ አርሶ አደሮች ጋራ የምናወጋ የምንጨዋወት ነው የሚሆነው። እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ አድርጉ። ቀደም ብለን እንደነገርናችሁ ዋናው ጉዳያችን በተለይ ሴቶች ያለ እድሜያቸው፣ ህጻናት ያለ እድሜያቸው ያገባሉ። እንዲህ በመደረጉ ምክንያት እንግዲህ በርካታ ህጻናት ለፌስቱላና ለተለያዩ በሽታዎች እየተጋለጡ ለሞትም እየተዳረጉ ያለበት ሁኔታ ነው ያለው። ይህ የሚኖረው አርሶ አደር ለምን ከዚህ ህይወት አይወጣም የሚሉ ሀሳቦችን ይዘን ነው እንግዲህ ከአርሶ አደሮች ጋር ውይይት የምናደርገው። እንግዲህ እዚህ ቀጥሬያችሁ ነበረ። ቀደም ብለንም ያው እሷንም ስናወጋት ነበር፣ ስናወራት ነበር፣ ታሪኳንም ሰምተናል። ከዛ ውጭ እዚህ ቦታ እንግዲህ ተገናኝተን ወግ እንድናወጋ ስለፈለግኩኝ ነው እዚህ የመጣሁትኝ። እግዚአብሔር ያክብርልኝ ስላገኘኋችሁ። መልካም። እስኪ እንግዲህ ጉዳያችን ሀሳባችን ያለ እድሜያቸው የሚያገቡ ሴቶች ለተለያዩ በሽታ እየተጋለጡ ነውና በእናንተ ዘመን የነበረው ጋብቻ ሁኔታ እንዴት ነበረ? እስኪ እሱን እናውጋ። እንግዲህ ቡናችን እየጠጣን እሸቱንም እየቀማመስን
ማውራት ነው
ማውራት ነው።
እኮ አለ እንዴት
እንዲሁ አባታችን የእርስዎ ዘመን ጊዜ እንዴት ነበረ? እንዴት አገቡ?
እኔ ነኝ
እሺ ይጀምሩ፣ ግድ የለም
ነው
ይሁን ኧረ ይሁን ግድ የለም።
እሳቸው ይጀምሩ። ይሁን ግድ የለም። እሺ ይቀጥሉ። እስኪ እርስዎ እንዴት ነበር ያገቡ የልጅነት ጊዜዎት?
እኔ ለጥቅ ይሆናል።
እሱ የእኛ ጋብቻ ትምህርት የለ በቂሉ ጊዜ ነው። አሁን እንግዲህ ያኔ ያው ብርቅ የሚደረገው በ9 ዓመት፣ በ10 ዓመት፣ በ12 ዓመት መዳር ብርቅ ይደረጋል። በእርግጥ ልጅቱ እንደውም ዛሬ አሁን ዛሬ በቅርብ ቀን የተፈጠሩ ልጆች በሽታ ያለባቸው ያስቀድሞቹ ልጆች አለ ሰዓት ይኮበልላሉ፣ ይሄዳሉ። አሁን ጂኒ ዛሬ የሚባለው ያኔ ያለ ሰዓታቸው እየተዳሩ ሌሊት እየተንቀዋለሉ እየሸሹ ዝም ብለው ዱር ለዱር የሚያድሩ ልጆች ናቸው። አሁን ዛሬ ገሊት አለባት ነው የሚባለው። ምክንያቱም አለወቅቱ ነው የተዳረችው፣ ከወንድ ጋር ማደር አትፈልግም። ያው በቃ ከ5 ከ6 ዓመቱ በላይ ነው እንደገና በግድ የግዳጅ ያህል ወደ ልጅ መውለድ የሚከደው። ደግሞ ሲወልዱም ብዙ ችግር አለባቸው። የማህፀን ጥበት አለ። ብዙ እስከ 8 ቀን እስከ 10 ቀን እዝጎ ተብሎ ነው የሚወለደው።
8 ቀን ይቆያሉ።
እንደ ዛሬ እንኳ ሐኪም የለም። ስለዚህ ያው አስቸጋሪ ምንድን ነው የማህፀን ጥበትና ያለ አቅም ጋብቻና ያለ እድሜ ጋብቻና ያው ያለ አቅም የማህፀን ጥበት ነው። ያን ትናይ ቆየን። አሁን ግን በእውነት ይሄ አሁን ተቅርብ ቀን ወዲህ ያው መንግስቱም ሆነ ህብረተሰቡም እየገባው ያው አንዳንድ ያልተማረም ተወሰነ ቀን እንኳ ድረስ።
እንዲያው ግድ የለም እሷን በኋላ እናመጣታለንና እንዲያው የእርስዎ ዘመን ምንድን ነው የነበር አባታችን?
እሺ።
እስኪ እርስዎ እንዴት ነው ያገቡ?
የኔን ዘመን እንኳ አልወራሁም።
እሺ
የኔ ዘመን ያኔ በቃ መዛለል ነው። እንዲያውም እኔ የምልህ የሰው ልጅ አግብቶ እናት አባቱ ያሳድጋት ተቁርበት ላይ ሽንት እየተጠረገ የሚያድጉት እኮ ጣር ነው፣ ጣር ነው የምለው ጣር ነው። ያኔው እንግዲህ የቂል ዘበን ብያለሁ ቅድም።
የቂል ዘመን ነው የሚባለው።
የቂል ዘበን ብለናል። አይ ኋላ ያልተማረ ሰው ኋላ ይሄ ቂል ነው።
አይ ደህና ነው እኮ።
ኋላ ምንድን ነው? ሰው ሳልተማረ ቂል ነው።
እውነት ነው።
ሳልተማረ ቂል ነው። ስላልተማረ ነው ያ ድርጊት ይፈጠር የኖረው።
በስንት ዓመት አገቡ እርስዎ?
እኔ በ20 ዓመት ነው ያገባሁት።
በ20 ዓመት። የስንት ዓመት ልጅ?
የ9ና የ10 ነው እኮ ነው።
የ9 10።
አዎ።
ግሩም። እስኪ እርስዎ አባታችን፣ እርስዎ ደግሞ እንዴት ነበረ?
አለቀ። አሁንም የኔ ተራ ተደረሰ። የኔም 20 ዓመት ነው ያገባሁበት። በ20 ዓመት ነው። ቅድም ምንድን ነው ያልኩት? በ11 ዓመቷ ነው የተገባችው ብያለሁ። አዎ አግብቻታለሁ። እንጃ እንግዲህ ያው እንትን አለን ሙሽራ ምናምን የሚባል አለ። ሙሽራው አንጣ ቢባል የት አንጣት ጠፋች።
እውነት ጠፋች ጠፋች ጠፋች።
ጠፋች።
ፈልግ ተባለ። ፍለጋ ተሄደ። ሟቹ ቦጋለ ነው። ሄደ ተቅንጭ ውስጥ አመጣት። ተቅንጭ ውስጥ ሲያመጣት ወንድሞቼ ምን አደከማቸውና ነው ይሄ እንትን አሸንጓሊት ምንድን ነው የምትሉት እኮ አለ። እሱን እየሰራች አሻንጉሊት አዎ አርጋ ያንን አርጋ ስትያገኛት ተነሽ ትላት አዳ ይሄን እንዴት አድርጌ ነው ያዥ።
አሻንጉሊት አለች፣ የጨርቅ አሻንጉሊት።
አዎ አሁንም ደግሞ እሱ ያዥ ይዛ መጣች። ምን አለ ተጋባን መጣን። አባ ወርቅነህ ለታሪክ ያህል ወንጭት ስንገባ ህዝብ አለቀ፣ ባህር ገባ። ሲታጠብ ሲታጠብ እሳቸው እኔም ቁጭ እያለሁ እሳቸውም ቁጭ ብለዋል። ቄስ ናቸው። እኚህ ምንድን ናቸው? ምንድን ነው ያልሽው? አሻንጉሊት ምንድን ነው የሚባሉት? ልጆች የማን ልጅ? የኔ
ህፃኗ
አዎ የኔ ልጆች ናቸው ብለው መርቀው እዛው። አዎ አሁንም እንግዲህ በዛ ተጋብተን አለን ለማለት ነው ያለሁት። እንግዲህ
በስንት ዓመቷ ወለደች?
ያ ወላር ላይ ብቻ ልብ አላረኩትም እንጂ ወልዳለች። እንደውም ወለድን ምን አለ ስንት ሁለት የሆነው ሶስት ሆነ።
ወልዳለች።
ሶስት ሆነና ስናባ አሁንም ደግሞ ወለደች አራት። ያዘው ምን አደከመ ልብ አድርጎ እናንተም ምን አለ ተለዋ በሞተች በ7 ቀኗ ደግሞ ያችን ሞተች። ሞቱ ሁለቱ ሞቱ።
ልጆች
አዎ ሞቱ። እና አሁን እንዳለው እንግዲህ ወይ የልጅነት ነው ወይ የምንድነት ይሁን እንጂ አለት እንግዲህ ያ ስጋ ግብር ደግሞ አይቀርም። ሄደናል ሄደናል። አሁን እንደውም ቤት እንኳን ነበር ብመጣ የሚገባ ነበር። ማታ በላይ ካሳ ተብላለች። በቃ ይሄ ነው ያለው ነገር።
ካሳ ተብላለች። አሁን የሁሉም ካሳ ሆና ተገኝታለች። እና
ካሳ ተብላ ተቀምጣ ወልጃለሁ፣ ሞልቻለሁ።
ስለዚህ ካሳ።
አዎ
እስኪ የእናንተ ታሪክስ እንዴት ነበረ? እንዴት አገባችሁ? የስንት ዓመት እድሜ እናንተ የስንት ዓመት እያላችሁ?
እኔ በ24 ዓመቴ ነው ያገባሁት። የ14 ዓመት ልጅ።
የ14 ዓመት።
እኔ 24 ዓመት እሷ 14 ዓመት ሆና ነው ያገባነው።
ትንሽ ደግሞ እድሜዋ ከፍ ብሏል አሁን።
ለምናው ይሻላል። እንደው አስቸጋሪ ነው ለእኛም እንኳ ማለት ነው።
እንዲሁ ግን ወድሃት ነበር ስታገባ?
አላቃትም።
አታውቃትም።
አላቃትም። ቤተሰብ ናቸው። እሷም አታውቀኝም። ሙሽራ ቤት ነው ያወቋት።
ምን ትሁን ማን ትሁን ምን አይነት መልክ ትኑራት ምናምን ነገር አታውቃትም።
አንተዋወቅ አንተዋወቅ። ቤተሰባችን ላይ መጣች። ስትመጣ ከሙሽራ ከጓደኞች ጋር ነው ያየኋት እንጂ አላቃትም። እሷም አታውቀኝም፣ እኔም አላቃትም። እና በዚህ መንገድ ላይ ነው የነበርነው።
እንዲሁ
ለዚያውም 14 ዓመት ሆና ከአንድ ዓመት በላይ ወጣ ገባለች። 6 ወር ድረስ ትቀምጣለች ቤተሰቧ ጋር።
ወጣ ገባ ማለት ምንድን ነው?
አዎ እዚህ ዛሬ ካመጧ ሙሽሮች ደግሞ ቤተሰቧ ጋር ትከርማለች።
ባል ቤት ቤተሰቧ ጋር
ቤተሰብ ደግሞ ትሄዳለች።
ትከርማለች።
ምክንያቱ ምንድን ነው ግን? ስለሚጨንቃት
የልጅነት ጉዳይ ነው።
ልጅነት ነው፣
የልጅነት ጉዳይ።
አስቸጋሪ ነው።
አይታወቅም። ልጅነት ነው። ምን አባቱ ነው እኮ ሌላ እኮ ማለት
እና እንግዲህ እኔ ሳገባው የደረሰኝ ነው የምንለው በእኛ ወቅት የዛ ጊዜ የ14 ዓመቷ የደረሰች ይባላል።
በ14 የደረሰች ነው የሚባለው።
ሌላ የምንሞሸርባቸውም ልጆች እኔ ራሴ የተሞሸርኩባት ሳላገባ የ9 ዓመት ልጅ ከዚህ ከጊደቦ ጋር መጣ ናት። የ9 ዓመት ልጅ አምጥተን እንደው የእሷን አሳር መናገር በጣም ይከብዳል።
በጣም ተታይ ምን ይደረግ
ሙሽራ ቤት እንኳን እሱን ካወቀችው በኋላ ከእሱ ጋር መኝታ አትፈልግም።
ማወቅ ማለት ግንኙነት ማድረግ።
ባሏን ካወቀችው በቃ በኋላ ከእሱ ጋር መኝታትም አትፈልግም። ክፋቷ እናቱንም አባቱንም አንተ ትላለች፣ ትሳደብ። አንተ እንግዲህ አማት አንቱ አንቱ ይባላል።
በሀገሩ ባህል አንቱ ነው የሚባለው።
እሷ ግን አንተ ነው የምትለው። እባክሽ ብለን ስንነግራትም እሺ አትልም።
ምክንያቱም መሄድ ነው የምትፈልግ፣ ስቃይ ነው የምትፈልግ።
መሄድ ነው የምፈልገው። እዛ ከሄደች በኋላ ወርም ቆይታ ምንም ልናመጣ ከሄድን የሆነ ደን ነገር ነበር፣ እዚህ የመንግስት ደን ነው። እዛ ስደርስ ራሱ እባብ እንደሚኖር ታውቃለች። አንተ ወደዚህ ስትመጣ ራሱ እንደው የማርያም መሳለሚያ እባብ በበላህ ኖሮ፣ እኔ እባብ በበላህ ኖሮ ወደዚህ ስትመጣ እስከ
አንተም ትላለህ
እንዳይኬድባት ነው
ማለት መጨረሻም ላይ አልለመደችም።
እንዳይከድባት።
እንደዛ መሆኑ ከ2 ከ3 ዓመት በኋላ ተጠብቆ ምንም ብሎ ምንም ብሎ መልመድ አልቻለች።
ከዛ እሷ ተሸኘች፣ ተለያየ።
ተለያይተዋል ተለያይተዋል። እና በርካቻ ስቃይ እኛ ራሱ መምሸቱን አንወደውም ነበር። ሲመሽ ለራሱ እኛ ምን እንጨነቃለን? እዛ ጎጆ ውስጥ ማደር በራሱ ይከብዳል።
ስቃዩ የእነሱ ስቃይ ይገርማል።
ሲቃው አዎ የእነሱ ሲቃይ ከባድ ነው።
እስኪ እናታችን እንዲሁ እንዴት ነበረ የአንቺስ ጊዜ?
ጊዜም በ15 አመቴ ነው እኔ ያገባሁት። ባሌ 20 አመት ጎልማሳ ነው። በቃ እዛ ሙሽራ ጎጆ ላይ በቃ ያው እንትኑ ሲጀመር በቃ አውልቂ አታውልቂ ዱላ ነው፣ ረመስ ነው።
ሙሽራው ላያችን ላይ ይረባረባል።
ሲመሽ ሲመሽ
ሲመሽ
አዎ
ወንዱም አያርፍም።
አዎ፣ ምን ያርፋል እሱ ተሰጥቶ እናትና አባት ሰጥተውታል።
እንዲህ የተገባ ተገብቶ
መብት ተሰጥቶታል።
አዎ ተሰጥቶታል።
ያርፋል።
ከዛ ያው ባሌ አንጀታም ነው፣ ሩሩ ነው። እኔ ለማሳደግ ነው ያገባኋት፣ እኔ ለዕለት አይደለም የፈለግኳት፣ ተዋት ይላልኛል። ሙሽሮቹ ግድ ያስገድዱ።
15 ዓመትሽ ነው የዛን ጊዜ
አዎ 15 ዓመት ሙሽሮቼ ግን ያስገድዱኛል። አውልቂ ተኚ እንዲህ ሲሉ ተዋት፣ እኔ ለዕለት አይደለም የፈለግኳት እኮ አታሰቃዋት ይላል።
ጎሽ
ስለዚህ እሱ በትዕግስት ጠብቆኝ ስኛ ራሱ እሱ ስር ያይኛል። ሙሽሮቼን ተግራም ተቀኝም ሙሽሮቼ ይሆናሉ። እኔን እንቅልፍ ሲወስደኝ እንደገና አንድኛውን አስነስቶ ስሬ ጠዋት ብንንስል እስሬ ያለው እሱ ነው። እንዴት ብዬ ልብሴን እንደማጠልቅ እንዲህ እንዲህ አንጠረጠረኝ። በቃ የምተኛው በሙሽሮቼ ታጅቤ ነው። እሱን ስሬ አድርጌያለሁ።
እሱን አመንሽው።
አዎ ሙሽሮችን አማምን
ሙሽሮ እንትኖች ናቸው አሁን የበጠበጡ ሙሽሮ እንትኖች ናቸው፣ ሚዜዎች ናቸው።
አዎ እነሱ ይደረግ ሲሉ እሱ አይደረግም ተዋት ትደግ ይላል እያለ በቃ በሱ አዘኔታ በእንክብካቤ እንደያዘኝ ታያይናሀኝ ታያስደነግጠኝ ሙሽራዎችም ሳይረበሹ በቃ ማታ ሲነጠፍ እንግዲህን ያው ያውቁታል ስራቸው ምኞቸው እነሱ ስር ነው ሂጅ የምኘው። እሱም አይጠጋኝም እዛ ነው የሚኛው። እንቅልፍ ሲወስደኝ መጥቶ ስሬኛ ኖሯል። እነሱን እያስነሳ አብረውም ያለብሱኛል። ብንን ስል ጠዋት እስር ያለው እሱ የለበስኩት አብሬ ዚማ ይቀጨኛል፣ ያንጠረጠረኛል፣ በጣም ያንቀጠቅጠኛል። በቃ ስንል ስንል በ18 ዓመቴ ወለድኩ።
በ18 ዓመትሽ ነው የወለድሽ።
ወለድሁ። በጣም እርግዝናው ላይ ችግር አለ። አያስተኛኝም፣ አያስቀምጠኝም። በቃ እዚሁ ፊኛ የቁጥር አለ። ቆሜ የሚነጋበት ቀን አለ። ማዲያ ለማዲያ ስንቆራጠጥ ማህፀኔ ጠቦ ይሁን ኮዴ ጠቦ ይሁን አላውቅም። እንደዛ ሲባል ምጡ ሲመጣ በፊት ለፊት መጣሁ አይልም፣ በቀኝ ጎኔ ነው መጣሁ የሚለው። እዝጎ ተብሎ በጣም ለሽማግሌ ለአሮጊት በጣም አስጨንቆ የእጅ ወጌሻም ነበረ በወቅቱ ሐኪምም የለ ነበረ። የእጅ ወጌሻውን ሊያመጡ ሲሄዱ አዎ
በጊዜው ነው። በዛን ጊዜ ማለት
በዛን ጊዜ ሐኪም
በዛን ጊዜ
የለም
አልነበረም።
ሐኪም አልነበረም።
አዎ በጣም ብዙ
የለንም፣
የእጅ ወጌሻ
ጥፋት እኮ ነው ሲጠፋ የነበረው።
የለም የለም።
እሺ
ያን የእጅ ወጌሻ ሊያመጡ ሲሄዱ ምን ሽማግሌውም ባልቴቱም እዝጎ ይላል ውጭ፣ እኔ ጮኻለሁ።
ዛሬ እንግዲህ ዛሬ ምስጋና አለው ዛሬ
መጣሁ ሲለኝ በቀኝ ጎኔ ነው የሚመጣው። ከዛ ያን ወጌሻ ሊያመጡ ሲሄዱ እመብርሃን ቀርባኝ ተወለደ። ሲወለድ ሙቱን ነው የተወለደው። እና የዛን ጊዜ አሁን በዚህ የገፋኝ ዛሬ ስጎዳ ይሰማኛል።
ዛሬም ይሰማሻል።
እስከ ዛሬ ድረስ በቃ ለግልጫ ሰጥቶኛል፣ ይሰማኛል። ሰውነቴ በተጎዳ በይህ ላይ የገፋኝ የነበረው ንጥል እንደ ማለት ይልብኛል። እንደገና ነው የተወለደው እና ብዙ ችግር አለው። ያለ እድሜ ጋብቻ ለልጅ ለህፃን ያሰቃያል።
እኔ እንኳ በ19 ዓመቴ ነው ያገባኋት። ባለቤቴ ግን 11 ዓመት ልጅ ነች። ነገር ግን ከእኔ ጋር ለመተኛት አትፈልግም፣ ህፃን ነችና።
መቼ አወካት?
አላውቃትም። እዛው ሙሽራ ጎዮ ነው ያወቅኳት። አላውቃትም። እዛው የሰርጋችን ዕለት ነው ያወቅኩት ብቻ ነው ያወቅኳት።
የሰርጋችሁ ዕለት ነው ያወካት።
እዛ ጎዮ እንግዲህ አታውቀኝም።
እሷም አታውቅህም፣
ስለዚህ እስከ መጨረሻ ድረስ ያው ትንጓተት ኖርን። 15 ቀን ሙሽርነት አለን። 15 ቀን ከኔ ጋር ለመተኛት አትፈልግም። ሙሽሮች ግን አብራ እንድተኛ ይፈልጋሉ። ቅድም እህቴ እንዳለችው ተኔ ጋር እኔ ራሱ በቃ ለማሳደግም ሙከራ ነበረኝ። ነገር ግን እሷ ልጅቱ ያው ፍላጎት እስከሌላት ድረስ በመባረር ቆየን እና ተለያየን። ነገር ግን እንደገና ነፍስ የ18 ዓመት ልጅ እንደገና እሷ ለቅቄ አገባ። ነገር ግን አዎ የለም፣ አዎ የለም፣ በቃ ፍላጎት የላትማ።
ግን እዛች ጋር አልተኛችሁም፣ አትተዋወቁም። አልጋ ላይ
ህፃን ነች፣ 11 ዓመት ልጅ ነች። በቃ እኔም አላውቃት እሷም አታውቀኝ። በወቅቱ ትንገናኝ ማለት ነው። የዛን ሰዓት ብቻ ነው የተገናኘ ነው የሰርጋችን ዕለት ማለት ነው። ነገር ግን እሷ ለቅቄ የ18 ዓመት ልጅ አግብቼ ነበረ። እሷና እኔ ግን ያው እሷም ታውቀኛለች እኔም አውቃታለሁ። ከዛን ታተዋውቀናል ማለት ነው።
ተዋወቃችሁ፣ አይናችሁን ገለጣችሁ።
አይናችን ገልጠናል። ነገር ግን ከዛን በኋላ እሷም የ18 ዓመት ነፍስ ያወቀች ስለሆነች እኔም ከ19 ወደ 20 ዓመት ምናምን ስለሆነኝ በዛው እንትን ብለን አሁን ሶስት ልጆች ወልጃለሁ። ሶስት ልጆች ወልጃለሁ። አንዷ 10ኛ ነች። ከ10ኛ ወደ 11ኛ አልፋለች። አሁን አንዷ ሰባተኛ ነች። ከሰባተኛ ወደ ስምንተኛ ገብታለች። አንዱ ግን ህፃን ነው። በቃ ምን ገና ታዝሏል። ገና የ2 ዓመት ልጅ እንኳን አልሞላውም። ነገር ግን ያው System ኡ ስለገባን እሷም ስለገባት እኔም ስለገባኝ ያው እያራራቅን ነው የምንወልደው።
ተግባብታችኋል።
ተግባብተናል። ያው አዎ።
ወሊድም ተራርቆ ነው የሚወለደው።
ስለዚህ
System ይባል አባ እንዴት ነው?
ደህና
እሱስ እንዴት ነው system? የእሱን system ይጠቀማሉ?
በእኛ ጊዜ ነው
እ እ እ
የተገኝ
የተገኝቶ ነው።
የዛኔ በወቅቱ ህፃናቶች ማለት እንደዚህ 9 10 11።
አነጋገር ነው፣ አነጋገር አለቀው እያሉ ነው እንጂ ቢሉ ይገባቸው ነበር ነው።
እሺ
አዎ ቢሉ አሁን እንደው እንዲሁ ነው፣ አይሻኝም ነው መሄድ ነው፣ ሌላ የለም፣ ሌላ
እንዴት ነበር የሚሏችሁ የሚያጎጥጧችሁ? እስኪ
አታውቀውም እኮ አሁን ተኔ ትትለያይ እኮ አታውቅም።
አይችሉም፣ አይችሉም።
ያች ልጅ
አይችሉም።
ታዝለው እኮ ይሄዳሉ።
ራሱ ተኔ ትትለያይ አታውቅም።
ታዝለውም የሚሄዱት
ልብስ ሳይለብሱ እንዲህም በጀርባቸው ተኝተውም ተይዘው በግዳጅ ይሄዳሉ።
ወዴት ነው የሚሄዱት?
ወደ ወንዱ ቤት
ወደ ወንዱ ወደ አልጋው።
ወደ ወንዱ ጋር አዎ
በግዳጅ።
አዎ አዎ ሌላ የለም።
እንዴ ወግ ነውና ታገቡ ማልቀስ የሚባል አባባል አለ አይደል?
ተገዳ እኮ ነው የምትከደው።
ገና ናቸው፣ ልጅ ናቸው፣ ህፃን ስለሆኑ ነው እኮ እንዲህ የሚሆኑት እኮ።
እንደዛ ሆኖ ግን በጀንዲም ሄዳ በዚህ በአንቀልባም ሄዳ በትከሻም ተሄዳ ግን ወንዱ ደግሞ ይፈጽማል።
አዎ እንዴ
ኦሆ ደርሳ ነው።
ያስገድዳታል። ግድ ነው ግድ ነው አይቀርም።
ይህ አይቀርም።
ይሄ
ግን የሚገደድም አለ የማይገደድም አለ። ግን እኔ አሁን አመጣኋት ብያቸው አልወጣሁባትም። እውነት አመት ተቀምጣለች። እንዴ እውነቱን ነው መናገር እና ነው ደግሞ ያውቃሉ።
አይ ትክክል ነው። አዎ
እውነት አንዳንድ ቀን አንዳንድ ልጅነት ያላት የለ አንዳንድ ቀን ትመጣለች እንኛለን እንቷን ተሸናለች ብላችሁ እውነት ትላላችሁ።
እሱም ቅድም ነግሬሃለሁ።
እና ይሄ አለ
እየፈራች
ድሮ አስተሳሰቡ እኩል አይደለም አተኩረ።
እና ነው ታዲያ ምንድን ልጅነት ይዟቸው ነው ለማለት ነው። አበቃው እኔ
እርስዎስ እንኳን እሺ።
ቆይ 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 አይደለም። አሁን እንግዲህ በጥቅሉ ጠቅለል ጠቅለል እናድርገው።
አዎ
ትልቁ ነገር የእያንዳንዱ ሀሳብና ተፈጥሮ ይለያያል።
አዎ
ትልቁ ነገር ነው የምላችሁ እኔ። ትልቁ ነገር ያኔ እናት አባትም እንደ ብርቅ እያደረገ ድሯል። ሙሽራ ሲመጣ አንቆ ይሰጣል። ቅድም እንደተባለው እንደ ሬሳ እያንጠለጠሉ እየሄዱ
አዎ እንዲህ ተሸክሞ
እንዴት ተሸክማችሁ?
አንዳንዱ ነው አንዳንዱ
አዎ
እሺ
ልቦና ያለው እንዲሁ ምን እንዲኮነች ልጅ ይላል። አንዳንዱ ደግሞ አንዴ በደረሰችልኝ ነው የሚለው። ይሄ በጥቅሉ ጫናው ይበልጣል።
የሴቷ
አሁን
በጥቅሉ ማስገደዱ ይበልጣል፣ ጫናው ይበልጣል። እንግዲህ
ቆይ ቤተሰብ ግን እንደው የዳሩ ቤተሰቦችስ እንደው ይገፋፏታል እንድትሄድ ወደ ወንዱ?
በግድ ነው።
በግድ ደብድቦ
ወደ ወንዱ?
በዱላ ነው የሚሸኛት።
ደብድቦ ደብድቦ
አንቆ የሚሰጣት ለሙሽራ ስማት አባቷ እኮ ነው አንቆ የሚሰጠው። ስለዚህ ነው። ስለዚህ ምንም ሆነ ምንም ከባድ ተጥኖ ያው ያለ እድሜ ጋብቻ ከባድ ተጥኖ ብዙ ዘመን አልፎበታል።
አይ ያለ ነው
አሁን ግን ብቅ ያለው ጭላንጭል እንደኔ ነው የምላችሁ። እንደኔ ብቅ ያለው ጭላንጭል ተተወሰነ ወዲህ በጣም ቆንጆ ነው።
ፍሬ ነገሩ
በጣም
አባታችን አሁን በኋላ ላይ እሷ ማጠቃለያ አድርገን እናንሳት ብዬ ነው።
አዎ።
እንደው ይህን ሀሳባችን ትዝታዎቻችን አውርተን አሁን ላይ ያለውን የዘመኑን ደግሞ እናወጋበታለን፣ ማጠቃለያ እናደርጋታለን።
ጥሩ
ስለዚህ ለዛ ብለን ነውና እንደው የእርስዎ ዘመን ግን እንዴት ነበር? እሺ ያለች በስንት ዓመት አወቋት?
እኔ ነኝ አይ በ9 ዓመት አልኩህ።
አይ እውነቷን በ9 ዓመት ተጋቡ።
አዎ እኔ ከዓመት ሆኖኛል።
እሺ
ምን ውጫ ይባላል። እሷም ታጨች፣ ላ አንቆ ገደላት። አንቆ ማለት መስጠት ማለት ነው። እናት አባት ሰጠ አንቆ ለሙሽራ።
አዎ ነው።
እኔም ማታና ጧት መንጣቷን ነው የማየው። ይቺ ሕፃን ነች፣ ምን የለም። ያ እንግዲህ በትግል ያው ቅድም እንደተጠቀስነው መሄድ ቢሉ መሄድ ነው ያር እየረመረሙ ያለው ብጤ የጣር መቼም ሰው አለቀኑ አይሞትም። በትግያ እስከ 16 እስከ 17 ዓመት ደረስን። መውለድ መክበር ጀመርን። ከዚያ ነፍስ ታወቀች በላይ ያው ተወሰነ ቀን ድረስ እየወለድ እየከበድን እዚህ ደርሰናል ነው የምልህ።
በስንት ዓመት ነው ያወቋት ነው? አሁን አልጋ እንደው በስንት ዓመት አብረው ተኙ?
ተተጋባችሁ ለማለት
ከተጋባችሁ ግንኙነት መቼ ጀመራችሁ?
ደግሞ እኔ ተመጣሽ ጀምሮ አንድ ቀን በግድ አንድ ቀን በውድ ምን ቀርቶ ያውቃል?
አሁንም
አንድ ቀን በግድ አንድ ቀን በውድ አንድ ቀን በፍቅር በፍቅር
አንድ ቀን በግድ አንድ ቀን በውድ።
አዎ
አዎ እና
አንዳንዴ ፍቅር ይኖራል መቼስ
አይ አይጠፋም አለ።
ያው
እንትኑ ሲኖር ቀስ ብሎ
አዎ አለ።
እና ያው እንግዲህ ባይምሮ ማለት ነው።
አዎ አለ።
አይምሮ አንዳንድ ሰው ባይምሮ ቀስ ብሎ
ተዛሬ ነገ
አዎ
ልጅቱን ያው ምናምን በማለት ያ ነው። እና መቼ ጀምሮ የሚባለው ደግሞ ሰው አባት እናቷ ሰጥተው ድሮ ምን ልታደርግ ነው ኋላ መጣችው ቤቴ። ይሄ አንዱን የያዘው። ይሄ እንግዲህ በጥቅሉ በሽታ ያለው ማን ነው? እናት አባት ላይ ነው።
እናት አባት አሳልፎ ይሰጣል።
እናት አባት ላይ ልጄን ላስተምር የለም እንደገና ይችን ሕፃን ልጅ ደግሞ ሄዳ አትሰቃይብኝ ብሎ አያስብም። ብቻ የገሌ ሊመጣ ሲሉት ብርቅ ያደርገዋል።
በጣም
እገሌማ ጋብቻዬ ነው በቃ ሌላ ነገር የለም። ብርቅ ይሄ እንግዲህ እገሌ እገሌማ መጥቶልኝ ብሎ መታጨቷን ነው ብርቅ የሚያደርገው።
የለም በቃ በዛ መልኩ ነው የሚሄደው።
በዚያው ወቅት ላይ እንግዲህ የሴቶች የህፃኖች ልጆች ግፍት ይሰራባቸው ቆይተዋል ነው።
መልካም።
እንግዲህ
እንደው ከዚህ ጋር ተያይዞ በወቅቱ ግን እንደዛ የሚዳሩበት ባህላችሁ ምክንያቱ ምንድን ነው? ከምን የመጣ ባህል ነው?
ያለመማር ያዘው እኔ ቤት ሲገባ ብርቅ አረኩት።
እሺ፣
ያዘውማ ተመጣልኝ ብዬ የ10 ዓመቷን መታጨቷን ነው ብርቅ የምናደርገው።
መታጨቷ ነው ብርቅ የሚሆነው።
በቃ ያ ነው እንግዲህ ይሄ ነው ትልቅ ነገር የተደረገው። እንደውም እኮ ያኔ ሲታጭ የገሌ ታጨችለት ብርቅ ብርቅ ደግሞ
አዎ
ደስታ አለው።
እንዲያውም ያኔ ሰው የሚመረጥ ነበር። ሰው ዛሬ ድብልቅልቅ ወጣዬ እንደ የገሌ ልጅ የገሌ ልጅ እንደ አቅሙ ሰውና ሰው ይፈላለግ ነበር።
ይባል ነበር።
በዚያ ጉዳይ ላይ ያን ሲፈለግ ግን የህፃን ልጆች ግፍ ሲሰራባቸው ወንጀል ሲፈጸምባቸው ተቆይቷል ነው የምልህ፣ ተቆይቷል።
በጣም ይገርማል።
አባቶች ከኛ ቀድሞ ብዙ ስለሚያውቁ እኛ ልጆቻችን ሆነን ብዙ ነገር አይተዋል።
ያው
እኛም በእኛ እድሜ ካየናቸው አሁን አንዳንዶቹ አልፎ አልፎ ስንመለከት አሁን ለምሳሌ ይሄ ቅድም ለቡና ቁርስ የቀረበው የማሽላ እሸት ያው የተሻለው ተመርጦ ነው። የተሻለች የምትባለው እሸት የምታምሯ ማለት ነው።
የተሻለችው
እንደው አሁን የምታምር ልጅ ከተወለደች አንደኛ ማለት ነው። የምታምር ልጅ ከተወለደች በልጅነቷም ቢሆን እሷን አለቃትም እሷን አለቅም በሚል ለልጄ በሚል ያመጣል። በሌላ መንገድ ደግሞ በአሁኑ ያው ቅድም አባታችን ያለው ነገር አለ። እንደው ባላባት የሚባል አባባል አለ። ሰው ፍለጋ ሰው ፍለጋ ሰው ጋር ለመዛመድ፣ በሌላ መንገድ ሀብትም ለመፈለግ አንዳንድ ቦታ ከከሌ ጋር
ሰው ፍለጋ፣ ሰው ጋር ለመዛመድ
አዘግኑትም ቅጭ ቅጭ አድርጉበት።
ብትጠጋልኝ ከከሌ ጋር አሁን ለምሳሌ የአንድ የሀብታም ልጅ የሆነ እዛች ቆንጆ ያልኳት ልጅ አለች።
ምን እሸት እኮ ተብሏል። እሸት ነው ብሉ
የቆንጆ ዋጋ ያ ባለ ሀብት ከመጣ እሱን ላለመመለስ ሀብት አለው ነገ ታድግልኛለች በሚል ግን በጥቅሉ ያው በርካታ ነገሮች አሉ። እንደው በአባቶቻችን አባባል እኮ ሲባል እኮ ርስት የሚባል ነበር። ርስቴን ትወርስልኛለች ብዙ ነገር አለ።
አለ።
ግን ዞሮ ዞሮ አዎ ዞሮ
አባቶች ጋር ተለይቶ ተለይቶ ነው።
አዎ ተለይቱ
ዞሮ የነበረው ጉዳት በሴቶቹ ልጆች ላይ የነበረው ጉዳት እናትና አባት ለፍቶ ጥሮ እንዳሳደገ ሁሉ መጨረሻ ላይ ለአካለ መጠን ሳትደርስ አሳልፎ ለመስጠት ትልቁ ውሳኔ ለሞቱም ለፍልሰቱም ትልቁን ውሳኔ ሲወስን የነበረው እናት አባት።
እውነት ነው።
አሁን ለምሳሌ እኛ ሙሽሮ የሆነ ልናመጣ ከሄድን ውጭ በር ድረስ እንደማንም እዚህ ጎትታ እንዲህ ጎትታ ውጭ በር ከሰጠች በኋላ በላት ትላለች። እንዲህ እያልካት ውሰዳት ምታት ይላሉ።
ተወዲያ ሌላ የለም።
ቤት ላይ ተጎትታ ስትወጣ እምቢ ካለች
ጉትት አርጋ እናቷን ጨርቋን ስትይዛት ግልብ ስታርጋት ምን ጭቅ ታረግና ውጭ በር ድረስ ስትሰጠን ምታት ትላለች። ከዛ ወዲያ አይኗ እንዳይመልስ ነው የምትለው። ከዛ ተጎታ ትሄዳለች። እንደውም በእኛ እድሜ አሁን በእኛ እድሜ አሁን ይሄኛው መንግስት ኢህአዴግ ሊገባ አካባቢ ብዙ እኛ ቀበሌ ላይ ሁለት ልጆች ሞተዋል። ስማቸው መጥራት ስለማያስፈልግ ነው።
አዎ፣
አንዷ ሙሽሯ ገብቶ ነው ሙሽሯ እዚህ እየተጋበዘ እያለ ነው በስርቆት ወጥታ ሲወጡ ተንጠልጥላለች። ሌላዋ ሁለት ልጅ በዚህ ምክንያት እኛ ቀበሌ ላይ ሞተዋል።
በዚህ ምክንያት
ሁለት ልጅ ባሎቻቸው ሌላ ይዘዋል። እነሱ ጥቁር ልብስ ለብሰው ነው የቀሩት ቤተሰቦቻቸው። ሞትም አለ ሞት
በዚሁ ማለት
አልሄድም ብላ ታንቃ።
አልሄድም ብላ ሙሽሯን ስታይ ሌላውን በባለፈው አመት የዛሬ 2-3 አመት ይመስለኛል እዙ እንደው ስም መጥራት ቀበሌ ላይ ነገ ስለሚያስተች ነው እንጂ
በዚሁ አዎ ልጅ ሆና ማለት ሳታውቅ ቀርታ ነው ማለት ነው።
እውነት ነው።
የአረም መርዝ ላይ ተሰቅሏል። መሰቀል የማይገባ የአረም መርዝ ማለት ነው። ያ መርዝ ተሰቅሏል። አረቄ ጠላቸውን ጠጥተው ዧ እንዳሉ ያንን የአረም መርዝ ጠጥታ ሞታ ጠዋት ተንጠልጥላ ነው የተገኘችው። መርዝ ጠጥታ ማለት ነው። ጠዋት ለቤተሰቧ አስኬረን ነው ሄደው። ከዚህ በላይ ምንድን ያለ እድሜ ጋብቻ ከዚህ በላይ የሚያመጣው ጉዳት ምን እንዳለ ለእኔ የምገልጸው እንትን የለኝም።
ስለዚህ ቅድም እንዳልነው እንግዲህ ክብር ፍለጋ ነው አንዱ የሚዳረው።
ከባድ ነው። አዎ አዎ
አሁንም አዎ
ሁለተኛ ውርስ ለመውረስ ሲባል ነው የሚዳረው።
አዎ ለገንዘብ ለማግኘት የከሌ ተመጣ እሱን አልመልሰውም።
አይመለስም አይመለስም
በሌላ መንገድ ቆሞ ቀር ትባላለች የሚባል አባባል ቆሞ ቀር በቃ ካላገባኝ ቆየት ብላ ከታየች እንደ ነውር እንደ ዕቃ ትደፋለች ሁሉ አይደል የሚባለው።
ያው ማን ያጥናው?
አይ እኔ ለልጄ እኔ ነኝ መንግስቱ። ያው በህፃንነታችን ነው ከሌቷ ገባይ ሲባል አብረናት ስናላቅሳት ነው የምናድረው።
ያላቻ ጋብቻው ነው ይሄን ፍልሰት ያመጣው።
ያመጣው።
አስቃቂ ነው።